ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አበይት ርዕሶችን በማስቀደም ጀመርን። በአብይ አህመድ፣ በመሐመድ አብዱላሂ ፋርማጆና ኢሳያስ አፈወርቂ መካከል የተፈራረሙት የትሮይ ፈረስ ስምምነት የምስራቅ አፍሪካ ቀጠና ወደ ትርምስ ማስገባቱ ተነገረም። የብልጽግና ባለስልጣናት ከትግራይ ጋር የሰላም ድርድር እናደርጋለን ቢሉም አሁንም በተጋሩ ላይ የከፈቱትን የዘር ማጥፋት ዘመቻ አጠናክረው መቀጠላቸው ተገለጸም። አዲሱ የሶማሊያ አስተዳደር ወደ ኤርትራ የተላኩ ወታደሮቻቸው መሞታቸውን ተናገሩ የሚሉና ሌሎች ዜናዎችን እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ እየጋበዝን በዝርዝር ወደ ያዝናቸው ዜናዎች ተሸጋገርን። በአብይ አህመድ፣ በመሐመድ አብዱላሂ ፋርማጆና በኢሳያስ አፈወርቂ መካከል የተፈራረሙ የትሮይ ፈረስ ስምምነት የምስራቅ አፍሪካ ቀጠና ወደ ትርምስ ማስገባቱ ተነገረም። በኢትዮጵያው አብይ አህመድ፣ በሶማሊያው መሐመድ አብዱላሂ ፋርማጆና በኤርትራ ኢሳያስ አፈወርቂ መካከል የተፈራረመው የሶስትዮሽ የትሮጃን ፈረስ ስምምነት በመጨረሻ ምስራቅ አፍሪካን ወደ ተመሰቃቀለው ችግር ውስጥ ማስገባታቸው ዘ ኢለፋንት አሳውቀዋል። የአዲስ አበባው አብይ አህመድ፣ የአስመራው ኢሳያስና የሞቃዲሾው መሐመድ ፋርማጆ የተፈራረሙት ስምምነት የክፋት ቃል ኪዳን ስምምነት ነበርና በመጨረሻ ክፋት ወልዶ ሙሉ ምስራቅ አፍሪካን ያካለለ አለመረጋጋት መፍጠር ነው ዘ ኢለፋንት ያመላከተው። የአፍሪካ ቀንድ ፖለቲካ ሰይጣናዊ የሶስትዮሽ ቃል ኪዳን በሚለው ርዕስ ዘ ኢለፋንት ይዞት በወጣው ዘገባ የኢህአዴግን አገዛዝ በመቃወም ለ3 ተከታታይ ዓመታት የተካሄዱ ሰልፎችን ተከትሎ ሀገሪቷን በቅጡ መምራት ያልቻሉት ኃይለማርያም ደሳለኝን ተክቶ አብይ አህመድ ከመጣ በኋላ የነበረውን ድፍን የሆነ የተደበላለቀ ድጋፍ ሊያዘልቀው አልቻለም ብሏል። ዘ ኢለፋንት በተጨማሪ በመጀመሪያ የአብይ ዘመን ሀገሪቷ የነበራት አንጻራዊ የፕሬስ ነጻነት፣ በፖለቲካ ውስጥ ሴቶች የበለጠ ተሳትፎ መያዛቸውና በኤርትራና በኢትዮጵያ መካከል የነበረው የ20 ዓመታት ጠላትነት ያበቃው ስለመሰለም ለአብይ የኖቤል የሰላም ሽልማት እንዲያገኝ አስችሎታል ብለዋል። አብይ አህመድ ሰኔ 2018 እንደ አውሮፓውያን አቆጣጠር ሞቃዲሾን ጎብኝተው ከፕሬዚዳንት ፋርማጆ ጋር ተገናኝተው በጋራ በሰጡት መግለጫ የሁለቱን ሀገራት ዲፕሎማሲያዊና የንግድ ግንኙነት ማጠናከር የሚል ቢሆንም ከዚያ አጭር መግለጫ ውጭ አብይ ከፋርማጆ ጋር የመገናኘቱ አጀንዳ ምን እንደሆነም እስካሁን በትክክል የሚያውቅ አለመኖርን አሳውቀዋል። ፕሬዚዳንት ፋርማጆም በተመሳሳይ መንገድ አዲስ አበባን በተደጋጋሚ ቢጎበኙም በሁለቱ መሪዎች መካከል የተደረሰውን ስምምነት ለሶማሊያ ፓርላማም አላሳወቅም ነበር ያለው የዘ ኢለፋንት ዘገባም እንደ አውሮፓውያን አቆጣጠር በታህሳስ 2018 በተመሳሳይ የኤርትራ ፕሬዚዳንት ኢሳያስ አፈወርቅን ሞቃዲሾን ጎብኝተው ከፕሬዚዳንት ፋርማጆ ጋር መወያየታቸውን አውስቶም የሁለቱ መሪዎች ስብሰባ አጀንዳ እስካሁን ማንም አያውቀውም ብሏል። በተመሳሳይ መልኩ የወቅቱ የሶማሊያ ፕሬዚዳንት መሐመድ አብዱላሂ ፋርማጆም ሐምሌ 2018 እንደ አውሮፓውያን አቆጣጠር አስመራን ጎብኝተዋል ብለዋል። የኤርትራ መንግስት ጽንፈኛውን የሶማሊያ አማጺ ቡድን አልሸባብን በመደገፍ ወታደሮችን እስከ ማዕከላዊ አፍሪካ ሪፐብሊክ በመሸጥ አመፀኞችን ስትደግፍ መቆየቷ የገለጸው ዘገባው ወንጀሉ የተባበሩት መንግስታት ድርጅት ላይ ደርሶ እጅግ ከባባድ ቀንበር ቀንበር የሚያክሉ ማዕቀብ አሸክመዋታል ብሏል። ይሁንና ከአስርተ ዓመታት በኋላ የተባበሩት መንግስታት ድርጅት በኤርትራ ላይ የጣለውን ማዕቀብ በህዳር 2018 አንስቶ ሀገሪቱን ከኢትዮጵያና ሶማሊያ ጋር የታረቀች መምሰሏ ገልጿል። የሶስቱ ሀገራት መሪዎች አብይ፣ ፋርማጆና ኢሳያስ ብዙም የማይታወቅ የሶስትዮሽ ስምምነት መፈራረማቸውን የገለጸው መረጃው በቅድመ እይታ አብይ ከኢሳያስ አፈወርቂ ጋር የፈጠረው እርቅ ትግራይ እንድትገለልና በትግራይ ህዝብ ላይ ተባብረው ጥቃት እንዲሰነዝሩ ማስቻሉን አመላክቷል። የአብይ ምስጢራዊ አጀንዳ በህዳር 4 2021 የአውሮፓውያን አቆጣጠር በኤርትራ ወታደሮች እየተደገፈ የሶማሊያ ወታደሮችን ባሳተፈም በትግራይ ህዝብ ላይ ጥቃት ሲሰነዝር ነው ግልጽ የሆነው ያለው የዘ ኤሌፋንት መረጃ የጥምረቱ ኃይሎች በትግራይ ላይ ከፍተኛ የሰብአዊ መብት ረገጣ መፈጸማቸውንም አመላክቷል። እየተፈጸመ ያለውን አረመኔያዊ ድርጊት ዓለም አቀፍ ውግዘት አስከትሎ ይህም በተባበሩት መንግስታት ላይ የኤርትራ ኃይሎች ከትግራይ ግዛት እንዲወጡ ጥሪ መቅረቡን ያስታወሰው ዘገባው የሶማሊያ መንግስት ቀድሞ የካዳቸው የሶማሊያ ወታደሮችም ወደ ኤርትራ ተልከው በትግራይ ጦርነት መሞታቸውን አስታውሷል። በአዲስ አበባ፣ በመቃዲሾና በአስመራ ያሉ የክፉዎች ጥምረት ብሎ የገለጻቸውን መንግስታት ለረጅም ጊዜ ሀገራቸው ድርቅ የተመታባቸው፣ ሙስናን መቆጣጠር የማይችሉት፣ ራሳቸውን ሙሰኞች የሆኑት አለመረጋጋትና የእርስ በርስ ግጭት በማውረስ ቀጠናውን እያመሱት ይገኛሉ ብለዋል ዘ ኢለፋንት በዘገባው።
በሶስቱ መሪዎች መካከል የተደረገው የሶስትዮሽ ስምምነት ምክንያቶች ህዝባቸውን ለማገልገል፣ የንግድ ግንኙነታቸውን ለማሻሻል ወይም ደህንነትን ለማሻሻል ሳይሆን በትሮጃን ፈረስ ስምምነታቸው ስልጣንን ለማስቀጠል ብቻ ታስበው የተደረጉ ነበሩም ብሏል። ይህም በሶስቱ ሀገራት ተቃዋሚዎችና ህዝቦች ወደ አመጽ እያመራ በመሆኑ በመጨረሻም መላውን የአፍሪካ ቀንድ አካባቢ አለመረጋጋት ውስጥ ከትቷል በማለት ዘገባውን ደምድመዋል። የብልጽግና ባለስልጣናት ከትግራይ ጋር የሰላም ድርድር እናደርጋለን ቢሉም አሁንም በተጋሩ ላይ የከፈቱትን የዘር ማጥፋት ዘመቻም አጠናክረው መቀጠላቸው ተገለጸም። ለቀናት ከዘለቀ ስብሰባ በኋላ ሰኔ 20 ቀን 2014 ዓ.ም የብልጽግና ስብስብ ከትግራይ ጋር ሰላማዊ ንግግር ለማካሄድ ሰባት አባላት ያሉት ኮሚቴ አዋቅረው በብልጽግና ስራ አስፈጻሚና በማዕከላዊ ኮሚቴ አጽድቀናል ማለታቸው ይታወሳል። የብልጽግና ቡድን የሰላም ንግግሩን በአፍሪካ ህብረት አማካኝነት የሚከናወን እንደሆነ በፓርቲው መግለጫ የጠቆመ ሲሆን፣ የትግራይ መንግስት በበኩሉ 2 ዓመት የሆነው የዘር ማጥፋት ጦርነት ተከፍቶብን ሲያበቃም የብልጽግና ህግ ማስከበር ሽፋን የሚለውን ቅንብር ተቀብሎ ተባባሪ በመሆን ምክንያት አላምነውም ማለቱ የሚዘነጋ አይደለም። ከዚህ የተነሳውም አደራዳሪው አካል የአፍሪካ ህብረት መርህ ያልጣሰ፣ እንደ ሌሎቹ የምስራቅ አፍሪካ ሀገራት ወታደሮቹ ወደ ትግራይ ምድር ያላከ የኬንያ መንግስት ይሆንልን ብለው የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ለተለያዩ አካላት ደብዳቤ መላካቸው ይታወሳል። ይሁን እንጂ የብልጽግና መንግስት ከትግራይ ጋር ድርድር አደርጋለሁ፣ አውዳሚ ጦርነት ማድረግ ይበቃል ቢልም የሚናገረውን እየተገበረ አለመሆኑ በግልጽ እያሳየ ነው። በተለያዩ የሀገሪቱ አካባቢዎች የትግራይ ተወላጆች አሁንም በአሰቃቂ የእስር አያያዝ ተይዘው በሴራና በስልት እየተገደሉ ይገኛሉ። ከ12,000 በላይ ተጋሩ በማንነታቸው ምክንያት በአፋር እየተሰቃዩ መሆናቸው ከዚህ ቀደም መዘገባችን የሚታወስ ሲሆን፣ እነኚህ በማንነታቸው ምክንያት የታሰሩ ተጋሩ ይፈታሉ ብለን ስንጠብቅ አሁንም አዲስ ተጋሩን በዘመቻ ማሰር መጀመራቸው ከራሳቸው አንደበት ሰምተናል። እሱም እንደተለመደው በሰበር መረጃ ከትግራይ ልዩ ኃይል የመጡ የሽብር ቡድን አባላት በቁጥጥር ስር ዋሉ የሚለው ይዘው ብቅ ሲሉም በአንድ መልኩ ተጋሩን እንደ አዲስ የማደን ተግባር ምልክት ሲሆን፣ በሌላ በኩል ደግሞ የብልጽግና ችግር አስተዳደር በተለያዩ የሀገሪቱ አካባቢ ያሉት አሳዛኝ ዜና ሰምቶ ያኮረፈባቸው ሰዎች ማስታገሻ አድርገው እየተጠቀሙበት ይገኛሉ። ከትግራይ ልዩ ኃይል የመጡ የሽብር ቡድኑ ሁለት አባላት አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ 11 ሰዓት ላይ በቁጥጥር ስር እንዲውል ተደርገዋል ብለው ትናንት ሰኔ 25 በሰበር ዜና ሲያሰሙን የራሳቸውን ብሶት ጥለው በትግራይ ሞትና መከራ የሚደሰቱ ህብረተሰብ ፈጥረዋልና ይህንን ዜና በይፋዊ የአዲስ አበባ የከንቲባ ቢሮ ድረ ገጽ ለጥፈዋል። በቁጥጥር ስር አዋልናቸው ያሏቸው ተጋሩ ደግሞ ዘመን ገብረ እግዚአብሔርና ገብረ ኪዳን ገብረ ጻድቅ ናቸው ብሎ ለሚመሩት ህዝብ የማደንዘዣ መርፌ ወግተውታል። በሌላ በኩል በትግራይ ውስጥ በከበባና ንጠላ ያሉትን ከበባውን እንዲነሳና መሰረታዊ የህዝብ አገልግሎት ሰጪ ተቋማት መልሰው እንዲጀምሩ ሲጠበቅ እርምጃው አክብዶ የትግራይ ህዝብ በረሃብና በመድኃኒት እጦት እንዲያልቅ ፈርደውበታል። በቅርቡ ቻርለስ ኢምፓዝ በተባለ ጋዜጠኛ ኤአርቲ በተባለ የፈረንሳይ የሚዲያ ተቋም የለቀቀው የ53 ደቂቃ ቪዲዮም ትግራይ በምን አይነት መከራ ውስጥ ያለችው መሆኗን ያሳያል። ትግራይ የረሃብ አገር ወይም ትግራይ the land of hunger በሚለው ርዕስ የለቀቀው ቪዲዮ ላይ እንዲህ ሲል ጽሑፍም ጨምሮ አስፍሮበታል። በዘመናዊነቷ ኢትዮጵያ የምትቀናባት የትግራይ ዋና ከተማዋ መቀለ አሁን በፈረስ ሰረገላ እየነዳች ለአንድ ጋን ጋዝ በ700 ዶላር የሚቸረቸርባት ሀገር ሆናለች ይላል። ከተማዋ ለአምቡላንስ ኤሌክትሪክ የሌላት፣ የዱቄት ወተት የሌላት፣ ቤንዚን የሌላት በመሆኗ በከተማዋ ውስጥ ለሕክምና መውጣት የማይቻልባት፣ ሆስፒታሎቹ ከግንቡ በስተቀር ምንም ነገር የሌላቸው መሆናቸውን ዘግቦም ለማየቱ የሚዘገንን ቪዲዮ ለቀዋል። የበቀል እርምጃው ተደራጅቶ የሚታየው በመቶዎች የሚቆጠሩ ወጣቶች በሙሉ ኃይላቸው በትግራይ መከላከያ ሰራዊት እየተመለመሉበት ከ600 ኪሎ ሜትር በላይ የሚረዝመው ግንባር ፈጥሮ ሊያጠፏቸው ከመጡ የሀገራቸው ኢትዮጵያ ጠላቶች ጋር እየተፋጠጡ ነው ያለው የቻርለስ ዘገባም በሰሜን በኩልም ከሌላ ጨካኝ ጠላት የሆነው ጎረቤታቸው ኤርትራ ጋር ተፋጧል ይላል። ይህንን በትዊተር ገጻቸው ላይ ያጋሩት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም በትግራይ ውስጥ እጅግ አሳዛኝ ኢሰብአዊ የሆነ ሰው ሰራሽ ችግርና አሳዛኝ የሕክምና ሁኔታዎች መኖራቸውን አጋልጧል። ዶክተሮቹ ታካሚዎቻቸውን ለማከም ምንም ነገር ስለሌላቸው እያዩቸው ይህንን ዓለም ይሰናበታሉ ያሉት ዶክተር ቴድሮስ ምግብ፣ መድኃኒት፣ ኤሌክትሪክ፣ ነዳጅና ቴሌኮም የሉም። ዓለም ይህንን እየተመለከተም ዝምታ መርጣለች በማለት ቁጥቻቸውን ገልጿል። አዲሱ የሶማሊያ አስተዳደር ወደ ኤርትራ የተላኩ ወታደሮቻቸውን መሞታቸው ተናገሩ። ወታደራዊ ስልጠና ትወስዳላችሁ ተብለው ወደ ኤርትራ የተላኩ በርካታ ሶማሊያውያን ወታደሮች መሞታቸውን የሶማሊያ ፕሬዚዳንት ቃል አቀባይ አብዲ ካሪን አሊ መናገራቸው ሶማሊያ ጋርዲያን ዘግበዋል።
ቃል አቀባዩ ወታደሮቻቸው መሞታቸው የተናገሩት የወታደሮቹ ወላጆች ያደረጉትን ኃይለኛ ተቃውሞ ተከትሎ ነውም ብሏል። አብዲ ካሪን አሊ ከሶማሌ ኬብል ቲቪ ጋር ባደረጉት ቃለ ምልልስ እንደተናገሩት ወታደሮቹ ወላጆች ስለ አሟሟታቸው የተነገራቸው ቢሆንም አሁንም የሚወዷቸውን ልጆች መረጃ ያላገኙ ወላጆች እንዳሉና በቀጣይ መርዶውን ይሁን የምስራች ማብራሪያ ይደርሰዋቸዋል ማለታቸውን ዘግበዋል። ለሟች ወታደሮች ምክንያት የሆኑትን ክስተቶች በተመለከተ ተጨማሪ ዝርዝር መረጃ እንዳልሰጠ ነው ሶማሌ ጋርዲያን የዘገበው። ባለፈው ዓመት የሶማሊያ መገናኛ ብዙሃን እንደዘገቡት ከጠፉት ምልምል ወታደሮች መካከል የተወሰኑት በኤሌክትሪክ ተቃጥለው፣ ሌሎች ደግሞ በኤርትራ ማሰልጠኛ ካምፖች ውስጥ ሰጥመው ሲቀሩ፣ የተቀሩት በትግራይ ምድር ላይ መቅረታቸውና ከኤርትራ ወታደሮች ጭምር መዋጋታቸውን አስታውቀዋል። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐሙድ አስተዳደር የጠፉ ወታደሮች በ50 ሚሊዮን ዶላር ቤዛ በኤርትራ ተይዟል የሚለውን ወሬ አስተባብለው በአስቸኳይ ወደ ሀገራቸው እንደሚመለሱ ቃል መግባታቸው ይታወሳል። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስደምጣችሁ። በአብይ አህመድ፣ መሐመድ አብዱላሂና ኢሳያስ አፈወርቂ መካከል የተፈራረሙት የትሮይ ፈረስ ስምምነት የምስራቅ አፍሪካ ቀጠና ወደ ትርምስ ማስገባቱ ተነገረ። የብልጽግና ባለስልጣናት ከትግራይ የሰላም ድርድር እናደርጋለን ቢሉም አሁንም በተጋሩ ላይ የከፈቱትን የዘር ማጥፋት ዘመቻ አጠናክረው መቀጠላቸው ተነገረ። አዲሱ የሶማሊያ አስተዳደር ወደ ኤርትራ የተላኩ ወታደሮቻቸውን መሞታቸውም ተናገሩ የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንደ ትግራዋይ እንደ።